ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ዛሬ በአይነቱ ለየት ያለና ለእናንተ ይጠቅማል፣ ያስተምራል ያልኩትን እውነተኛ ቪዲዮ ይዤላችሁ መጥቻለሁ። ከተከታተላችሁት እውነትም ይጠቅማችኋል። ብዙዎቻችን ገንዘብ እያለን ምን እንስራ፣ በምን እንለወጥ፣ ማን ጋ ልስራ እያልን ገንዘባችንን ይዘን እንደዚህ ሳናቅበት አመት 2 አመት ኢትዮጵያ ውስጥ ገብተን ምንም ሳንሰራ ገንዘባችን ያልቅና ወደ አረብ ሀገር ተመልሰን እንሰደዳለን ማለት ነው። ለመተው ይህን ስደት ወይም ደግሞ ለመለወጥ የሚፈልግ ሰው ካለ ይህንን ቪዲዮ በትክክል አድምጣችሁ ከተገበራችሁት ስራ ሳንንቅ ከሰራን እንለወጥበታለን። በመከታተል ታዩት ዘንድ እጋብዛለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ቤተሰቦቼ like ማድረጋችሁን ቪዲዮውን አትርሱ። ወደ ቪዲዮ እናልፋለን። አብራችሁን ቆዩ። ዛሬ ይዤላችሁ የመጣሁት በአይነቱ ለየት ያለ፣ ከዚህ በፊት አስተላልፌው የማላቀው ነገር ግን ለእናንተም ለእኔም ለሁላችንም ይጠቅማል። በተለይ በአረብ ሀገር የምንኖር እህቶቻችን ብዙዎቻችን ምንም ሳናቅ ገንዘብን ብቻ ማግኘታችንን የምናስብ ሰዎች አለን እና እስኪ ገንዘቡን ካገኘነው በኋላ እንዴት ህይወታችንን እንቀይርበት የሚለውን አጠር ያለ፣ በጣም ብዙ ወረት የማይፈልግ፣ በጣም ቀለል ያለ ስራ፣ የሴት የሆነ ስራ ይዤላችሁ መጥቻለሁ። ስራው አገር ቤት ነው የሚሰራው። ስራው በጣም ቀላልና ጊዜም ምንም የማይፈልግ፣ እናንተ እሰራዋለሁ ብላችሁ ካሰባችሁት በሌላ ሰው ወይም ደግሞ በሰራተኛ ማንቀሳቀስ የምትችሉት አይነት ስራ ነው። ይህ ስራ እንጀራ መጋገር ነው። እንጀራ እየጋገሩ ለተለያዩ ሆቴሎች፣ ሱቆች፣ የተለያዩ ቦታዎች ላይ ምግብ ቤቶች የማከፋፈል ስራ። ይህ ስራ መጀመሪያ ላይ ምናልባት ስለማናውቀው ውጤቱን ብዙዎቻችን ለመግባት የምንፈራው አይነት ነው። ነገር ግን እስከዛሬ ያልተሰራበት፣ ከዚህ በፊት ማንም ሰርቶበት የማያውቅ፣ እጅጉን ለውጥ የሚያመጣ ትርፋማ የሆነ ስራ ነው። ይህንን ስራ በደንብ ከሰራችሁት ትለወጡበታላችሁ፣ እመኑኝ ማለት ነው። ይህም ስራ በቀላል በትንሽ ዋጋ ነው መጀመር የምትችሉት ማለት ነው። ምናልባት አሁን ላይ ባለው ዋጋ ስታንዳርድ ነው የሰራሁት። እናንተ ምናልባት በፊት በምታውቁት ዋጋ አይደለም፣ አሁን ላይ ባለው ዋጋ፣ በኢትዮጵያ ዋጋ፣ በጤፍ ዋጋ፣ እንዲሁም ምጣድ፣ የሰራተኛ፣ የተለያዩ የኤሌክትሪክ፣ የማገዶ የሚባሉትን ሰርቼላችኋለሁ። እኔ ሰርቼ የደረስኩበትን ትክክለኛውን አሁን ላይ ያለውን ስታንዳርዱን የጠበቀ ሊያስተምር እናንተ ሄዳችሁ ልትሰሩት የምትሰሩት ስራ ነው። በአይምሯችሁ ሳሉት፣ እኔ ልክ እንደሳልኩት ማለት ነው። ይህ ስራ ከ60 እስከ 70 ሺህ ብር ይጠይቃል ለመነሻ ማለት ነው። ከዛ በኋላ እያሳደጋችሁት መሄድ ትችላላችሁ። ምክንያቱም በአንድ ቀን 1 ኩንታል፣ 2 ኩንታል፣ 3 ኩንታል፣ 15 ኩንታልም ልትጋግሩና ልትሸጡ ትችላላችሁ። ስለዚህ እኔ ግን በቀን 1 ኩንታል ወይም ደግሞ 500 እንጀራ አድርጌ ሂሳቡን ሰርቼላችኋለሁ። አሁንም ከቪዲዮ ጋር ከሆናችሁ በደንብ ትረዳላችሁ ብዬ ተስፋ አደርጋለሁ። ይህ ከ60 እስከ 70 የሚፈጅ ካፒታል ያለው አሪፍ ስራ፣ አዋጪ ስራ የእንጀራ መጋገር ነው ብያችኋለሁ። እንግዲህ መጀመሪያ ስንነሳ የኤሌክትሪክ ምጣድ ሁለት ምጣድ እናዘጋጃለን። እንዲሁም ደግሞ ማገዶ ቀጣቢ ወይም ደግሞ ላቀች የምትባለውን ማብራት ሲጠፋ የምንሰራበት እንደዚሁ ሁለት እናዘጋጃለን። ሰራተኛ ሁለት እንቀጥራለን። ሶስተኛ እኛው ራሳችን ገንዘቡን ያዢ እንዲሁም ደግሞ ደንበኞችን customer ኦችን ሰብሳቢ፣ ማነው የተሰራ የተጋገረውን እንጀራም በማከፋፈል ደረጃ ራሳችሁን አንድ ሰው ቆጥራችሁ ሶስተኛ ሰው ማለት ነው።
ሁለት ሰው ሁለት ሰራተኛ ትቀጥራላችሁ። እንዲሁም ደግሞ ቤት ኪራይንም አካትቻለሁኝ። እንዲሁም ጤፍ 5 ኩንታል ጤፍ ነው ይሄንን ካፒታል ለመጀመር ማለት ነው። እንግዲህ ምጣድ፣ ኤሌክትሪክ ምጣድ ስንገዛ በአሁኑ ሰዓት ቆንጆ ምጣድ ቁምላቸው ነው ቁም የሚባለው ቆንጆ ምጣድ 3500 ብር ነው አንድ ዋጋ። ይሄንን በማስላት 7000 ብር ማለት ነው። ሁለቱ ላቀች ምጣድ እኔ እስካሁን ያየሁት እስከ 2200 ብር ነው። እኔ ግን በ2500 ብር ነው ያዝኩት። ስለዚህ ሁለት ላቀች ምጣድ እናዘጋጃለን። ለዚህም 5000 ብር እናዘጋጃለን ማለት ነው። ጤፍ 5 ኩንታል እናዘጋጃለን። መነሻ ነው፣ ልብ በሉ። በቀን 15 ኩንታልም ልትሰሩ ትችላላችሁ። ያ ማለት ግን መነሻችንን ካዘጋጀን ማንሰራበት ምንም ምክንያት የለም። እንቀጥላለን። እሺ፣ ማገዶና ኤሌክትሪክ ማለት ማገዶ እንጨት ሊሆን ይችላል፣ ሰጋቱራ፣ የተለያዩ ብቻ በላቀች ምጣድ የሚጋገርበት ማለት ነው። ማገዶ እና ኤሌክትሪክ አንድ ላይ 10,000 ብር በወር ማለት ነው። የወራዊ ነው እንግዲህ የያዝኩት ይዣለውኝ። Okay፣ ሰራተኛ 3 3,000 ብር፣ 6,000 ብር ሁለት ሰራተኛ ብትቀጥሩ በወር 6,000 ብር የሰራተኛ ትይዛላችሁ ማለት ነው። ቤት ኪራይ 10,000 ብር ነው ያዝኩት። ምናልባት የ3 ወር የ4 ወር ልከፍሉ ትችላላችሁ። እኔ ግን በወራዊ ሂሳብ ነው ያሰብኩት። እናንተ ምናልባት ገጠር ወጣ ብለን ከሆነ ወራዊ ክፍያም ልንከፍል እንችላለን። ስለዚህ 10,000 ብር ይዣለውኝ። Okay፣ እንግዲህ አጠቃላይ የሚያስፈልጉን እነዚህ ምጣድ፣ ጤፍ፣ ማገዶና ሰራተኛ፣ ቤት ኪራይ ናቸው። እነዚህ አጠቃላይ ሲደመሩ 63,000 ይመጣሉ። ምጣድ 7000፣ ላቀች ምጣድ 5000፣ 12,000፣ ጤፍ በአንድ ኩንታል በ5000 ብር ነጭ ጤፍ ማለት ነው። ስለዚህ ነጭ ጤፍ ስለሆነ በ5000 ብር ነው ያዝኩት። እስከ ገጠር ክፍለ ሀገር ላይ በአሁኑ ሰዓት እስከ 4500 ይገኛል። አዲስ አበባ ግን 5000 ነው። ስለዚህ በ5000 ነው ያዝኩት በአዲስ አበባ ስታንዳርድ ማለት ነው። ማገዶና ኤሌክትሪክ 10,000 ብር፣ 37,000 ብር አለ እዚህ ጋር 25,000 ተጨምሮበት ማለት ነው። 10,000 ሲጨምሩበት 47፣ ሰራተኛ 6,000፣ 53,000 ይመጣል። ቤት ኪራይ 10,000 ስንጨምርበት 63,000 ብር ይመጣል። አጠቃላይ 63,000 ብር አዘጋጅተን እስከ 70,000 ብር ማለት ነው። መጠባበቂያ 7,000 ብር እጃችን ላይ ብናስቀምጥ አጠቃላይ 70,000 ብር አዘጋጅተን ይሄን ስራ መጀመር እንችላለን ማለት ነው። ከዛ በኋላ ይሄን ካዘጋጃችሁ በኋላ ወደ ስራ ትገባላችሁ። ወደ ስራ ከገባችሁ በኋላ አንድ ኩንታል ጤፍ 500 እንጀራ፣ ቆንጆ እንጀራ፣ ወፍራም እንጀራ ይወጣዋል ማለት ነው። ይህንን 500 እንጀራ በአሁኑ ሰዓት እስከ 15 ብር በክፍለ ሀገር ደረጃ እንኳን እስከ 15 ብር አንድ እንጀራ እየተሸጠ ይገኛል። ይሄንንም በማስላት 500 እንጀራ በ15 ብር ሲባዛ ራሳችሁ ማስቀመጥ ትችላላችሁ ማለት ነው። ከዛ ይሄንን በቀን 500 እንጀራ 5 ሲባዛ በ15 ስንት ይመጣል? 75 75 7500፣ sorry፣ 7500 በቀን በአንድ ኩንታል ጤፍ 7500 ብር ትሰራላችሁ ማለት ነው። ይህንን ወደ ወር ስናበዛው 30 ኩንታል በወር ስንሰራ ስንት ይመጣል? 30 ኩንታል ሲባዛ በ15 ብር ስንት ይመጣል? 30 ኩንታል ሲባዛ በ15 150 ሺህ ይመጣል። Okay፣ እንግዲህ ከአጠቃላይ በወር የምትሰሩት 225 ሺህ ብር ነው። ከ225 ሺህ ብር ሲቀነስ 63 ሺህ ብር ወረታችሁን ትቀንሳላችሁ። ሲቀነስ 150 ሺህ ብር የጤፍ ያወጣችሁትን ትቀንሳላችሁ ማለት ነው። አጠቃላይ 12 ሺህ ብር በወር ታገኛላችሁ ማለት ነው። ይህ የመጀመሪያው የወራዊ ትርፋማነታችሁ ነው ማለት ነው። በሚቀጥለው ወር ግን በጣም እጥፍ እጥፍ ትሄዳላችሁ። ምክንያቱም በመጀመሪያው ወር ማብራት እንትን ምጣድ እንዲሁም ደግሞ ማገዶ ምናምን የሚባሉትን ገዛችሁ፣ ማቴሪያሎች ማለት ነው። ስለዚህ በሚቀጥለው ወር ማገዶና ሰራተኛ ብቻ ነው ወጪ የምታወጡት። ጤፍ፣ እነዚህን ነው ወጪ የምታወጡት። ሌላው የማቴሪያል እቃዎች በየወሩ አታወጡም። ስለዚህ የዛን ትርፍ ራሱ ታገኙታላችሁ ማለት ነው። በጣም ሲበዛ ትርፋማ የሆነ ስራ ነው። እኔ 500 እንጀራ ያደረኩት በጣም አሪፍ ሆኖ እንዲወጣ ነው እንጂ እስከ 600 እስከ 650 ሊወጣ ይችላል በከተማ እንጀራ ማለት ነው። ይህንን ስራ ብትጀምሩት ብትሰሩበት እመኑኝ አትከስሩም፣ ያዋጣል። በሰው ሀገር ደፋ ቀና ብለን 24 hour ቁመን ሰርተን ገንዘባችንን የተሻለ ነገር ላይ ለመዋል ያሰብን ሰዎች በብዙ በመጀመር ሳይሆን ከሊስትሮ ተነስተው ትልቅ ደረጃ የደረሱ ሚሊዮነር የሆኑ ወንድሞቻችን እህቶቻችንን ኢትዮጵያኖችን እያሰብን እኛም ከ60 ከ70 ሺህ ብር ተነስተን በጣም ትልቅ ካፒታል ያለው ሆነን እንወጣለን ብዬ አስባለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት ይሄን ይመስላል። ቪዲዮውን ከወደዳችሁት like አድርጉት። እንዲሁም ደግሞ ለወዳጅ ዘመዶቻችሁ ለሁሉም ይጠቅማል። ብዙዎቻችን በአረብ ሀገር እንሰራለን፣ ግን ምን ያህል የሰራነው እኛ በትንሹ መጠቀም እንደምንችል ስለማናቅ ምን ይዤ 100,000፣ 200,000፣ 300,000 አይበቃኝም እያለን እድሜያችንን ከ10 ዓመት በላይ በአረብ ሀገር እንንገላታለን። ብሩ አመት ሲቀመጥ ሌላ ጥፋት ይመጣና ሌላ ጎደሎ ይመጣና ያንን ያለውንም ብር እናጠፋዋለን ማለት ነው። ይሄ ደግሞ ገንዘቡ ስራ ላይ ከዋለ ትርፋማ እየሆነ ስለሚሄድ አንቸገርም ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት እንዳልኳችሁ ለወዳጅ ዘመዶቻችሁ share አድርጉላቸው እንዲሰሙት ማለት ነው። እጅግ በጣም በጣም ቀላልና የእናንተን ጊዜ የማይፈልግ ነው። ብዙ ሌላ በጎን የተለያዩ ስራዎችን መስራት ትችላላችሁ። ነገ ተነጎዳ ደግሞ እነዚህን በጎን መስራት የምንችላቸውን አዋጪ ስራዎች እውነቴን ነው የምላችሁ ጊዜ ወስጄ አጥንቼዋለሁኝ። ኢትዮጵያም ውስጥ ያለውን ሙሉ መረጃ ስለሚደርሰኝ አቀርብላችኋለሁ። እናንተ መከታተልና በድርጊቱ መሳተፍ ነው ያለባችሁ። አብረን እንለወጣለን፣ አብረን እናድጋለን። ለዛሬ ይሄ ነው መልእክቴ። ስላዳመጣችሁኝ አመሰግናለሁኝ። መልካም ቆይታ። ለቤቴ አዲስ የሆናችሁ በድጋሜ subscribe ማድረጋችሁን አትርሱ። እንዲሁም የደውል ምልክቷን ሁሌ የምለቀው ቪዲዮ ለእናንተ እንዲደርሳችሁ የደውል ምልክቷን መጫን አይርሱ። ላለውኝ ስለተከታተላችሁኝ እጅጉን አመሰግናለሁ። Bye bye።